ዓለምን የሚያስጨንቅ ነገር ገጥሟታል ተብሏል። የሬዲዮ የሳተላይት መገናኛዎችን የሚረብሽ የፀሐይ ጨረር እየመጣ ነው። ዓለም ዛሬ አደጋ ላይ ነች። ይሄ አደጋም የሚከሰተው ቀኗን ከምታበራላት ፀሐይ ነው። እጅግ ግዙፍና መጠኑ እየበዛ የፀሐይ geomagnetic ማዕበል ዛሬ ይደርሳል። ይሄ ማዕበል እጅግ አደገኛ እንደሚሆን ተገምቷል። ሰላም ጤና ይስጥልን የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው ዕለት ናሳ አዲስ ዘገባ እያስነበበ ነው። ይሄም ጉዳይ እንግዲህ ዓለማትን አስጨንቋል ተብሏል። ኢትዮጵያ ከዚህ ነገር ጋር ምን ያገናኛታል የሚለውን በጥቂቱ እንነግራችኋለን። ቆይታችሁ ከኛ ጋር ያማረ እንዲሆን ተመኘን። የ geomagnetic ማዕበል ማለት ከፀሐይ አፈትልኮ የሚወጣ ብዛቱ ከፍ ያለ የኮላር ስርጭት ነው። ይሄ በውስጡ ከፍተኛ ግለት ያለው ኃይል ወደ ምድር አቅጣጫ ይደርሳል። ሌሎች የፀሐይ ስርዓት ፕላኔቶችን ጭምር ይሄ ማዕበል ይመታል። ሆኖም በምድራችን ላይ ዛሬ ላይ ይደርሳል የተባለው ጎጂ ኃይል በተለይም በከፍተኛ ቦታዎች ላይ የሚገኙ የሬዲዮ መገናኛዎች፣ የሳተላይት መሳሪያዎች ላይ ጉዳት ያደርሳል ተብሎ ይጠበቃል። ከዛ ባለፈ በምድሪቱ ከፍተኛ ቦታዎች ላይ የሚኖሩ የኃይል መቋረጥ ሊከሰት እንደሚችል ማስጠንቀቂያ ተሰጥቷል። ይሄ እየመጣ ያለው የፀሐይ ጎጂ ኃይል የመብራት ማስተላለፊያዎች እንዲጠፉ በማድረግ ጠቅላላ የመብራት መቋረጥ ሊያስከትል ይችላል። ከምድር ውጭ ላይ ያሉ ሳተላይቶች ላይ ጉዳት ያደርሳልም ተብሎ ይጠበቃል። የዓለም የጠፈር የምርምር ጣቢያ የሆነው ISS በፀሐይ በጎጂው ኃይል እንዳይጎዱ በማሰብ እንደ ሬዲዮ ያሉ የግንኙነት ስርዓቶቹን ማጥፋቱን ተሰምቷል። ኢትዮጵያ ምድራዊ አቀማመጧ 2/3ኛው ተራራማ አካባቢ እንደመሆኑ መጠን ይሄ በምን መልኩ እኛ ላይ ጉዳት እንደሚያደርስ መገመት ባይቻልም በከፍተኛ ቦታዎች የሬዲዮ ኃይል መቆራረጥ ይፈጠራል ተብሎ ይጠበቃል። ዓለም ይህንን ክስተት በስጋት ላይ ሆኖ እየተጠባበቀው ነው። ናሳ እንዳስነበበው ከሆነ በኤፕሪል 14 ላይ በ geomagnetic ማዕበል መልክዓ ምድርን ለመንካት የፀሐይ ቁጣ የሬዲዮ ሲግናሎች ጥሩ ውጤት እንዳይኖራቸው ያደርጋል ሲል አስነብቧል። ፀሐይ ወደ solar maxima በምትጠጋበት ጊዜ ይበልጥ እየበራች መጥታለች። በፀሐይ የ11 ዓመት የፀሐይ ዑደት ውስጥ ትልቁ የፀሐይ እንቅስቃሴ ላለፉት ጥቂት ወራት coronal mass ejection ወይም ደግሞ CMEs በተደጋጋሚ አብዛኞቹ ምድርን ማራቅ ሲችሉ ጥቂቶቹ ወደኛ አቅጣጫ ፈንድተው የ geomagnetic አውሎ ነፋሶችን አስከትለዋል። ሐሙስ ኤፕሪል 14 ሌላ ኃይለኛ የ geomagnetic የፀሐይ አውሎ ነፋስ ምድርን ሊመታ ተዘጋጅቷል። ይህም በፕላኔታችን ላይ ሊከሰት የሚችል ጉዳትን ያስከትላል። እንደ ጠፈር ኤጀንሲዎቹ ትንታኔ ይሄ የ geomagnetic አውሎ ነፋስ በተለይም በቅርቡ ፀሐይ እንዴት በጣም ጥሩ እንቅስቃሴ እያደረገች እንዳልሆነ ስላዩ ባለሙያዎቹ በእጅጉ ሰግተዋል። በኮሮና ላይ ያለው መግነጢሳዊ እንቅስቃሴ የፀሐይ ከባቢ አየር ውጫዊ ክፍል በመደበኛነት እንዲፈነዳ ያደርገዋል። ፕላዝማና መግነጢሳዊ መስኮችም ወደ ህዋ ያስነሳና CME ያስገኛልና CME ደግሞ ምድርን ሲመታ የፀሐይ እጀታ ከምድር መግነጢሳዊ መስክ ጋር በመጋጨቱ በፕላኔታችን ላይ የ geomagnetic አውሎ ንፋስ ያል። የአሜሪካ ኤጀንሲዎች ናሳ እና የብሔራዊ የውቅያኖስና የከባቢ አየር አስተዳደር NOAA የፀሐይ CME ልቀትን እየተከታተሉ ሲሆን አውሎ ነፋሱ ኤፕሪል 14 በዓለማችን ላይ ተጽዕኖ እንደሚያሳድር ተንብየዋል። ናሳም እንዳመለከተው የህዋ ሳይንስ የልህቀት ማዕከል CESSI በትዊተር ገጹ ላይ የኛ ሞዴል ተስማሚነት የሚያመለክተው በኤፕሪል 14 ቀን 2022 የመሬት ላይ ተጽዕኖ በጣም ከፍተኛ ሊሆን እንደሚችልም ያሳያል። ፍጥነቱም ከ429575 ኪሎ ሜትር። በአሁኑ ጊዜ የፀሐይ ንፋስና የምድር ከባቢ ቦታዎች ወዳልሆነ ደረጃ እየተመለሱ ነው ሲል አስነብቧል። የፀሐይ አውሎ ነፋሶች በጠፈር የአየር ሁኔታ ውስጥ የተለመዱ ናቸው። በተለይም ፀሐይ የበለጠ ንቁ በምትሆንበት ጊዜ የምድር መግነጢሳዊ መስክ ላይ ተጽዕኖ የምታሳድር CMEs እና የፀሐይ ነፋሳት አስደናቂ የዋልታ መብራቶችን ወይም ደግሞ aurora borealis ን ያስነሳሉ። እናም አልፎ አልፎ የሳተላይት ግንኙነቶችን ያበላሻሉ፣ ሙሉ ለሙሉም ያቋርጣሉ። የዚህ ሚዛን geomagnetic አውሎ ነፋስ በኤሌክትሪክ መረቦችና በምድር ላይ ባሉ ሌሎች ሀብቶች ላይ ችግር ይፈጥራል ተብሎ ተሰግቷል። በከፍታ ቦታ ላይ ያሉ ክልሎች የ G2 ደረጃ መጠነኛ አውሎ ነፋስ ያጋጥማቸዋል። ስለዚህ የኤሌክትሪክ መቆራረጥና የሬዲዮ ምልክት መስተጓጎል ሊያጋጥማቸው ይችላል ተብሎ ተሰግቷል።
በኬክሮስ አጋማሽ ላይ ያሉት ክልሎች እነዚህን አካባቢዎች ያን ያህል ጉዳት ላያደርሱ ይችላሉ። ነገር ግን አንዳንድ የመብራት መቆራረጥ አሁንም ይጠበቃል። ከዚሁ ጋር ተያይዞ ዋሽንግተን ፖስትም መግለጫን አውጥቷል። ዛሬ ኤፕሪል 14 ቀን አንድ ትልቅ የፀሐይ አውሎ ነፋስ ስለ ወይም ደግሞ geomagnetic ማዕበል ምድርን ይመታል ተብሎ ይጠበቃል ሲል በትስስር ገጹ አውጥቷል። የሳይንስ ሊቃውንት ይሄ የፀሐይ አውሎ ነፋስ ወይም ደግሞ solar storm በ2022 ከምድር ጋር ያለው ተጽዕኖ ሊታይ ይችላል ብለው ይፈራሉ። ናሳ ይሄ የፀሐይ አውሎ ነፋስ የተከሰተው በ coronal ጅምላ ማስወጣት ምክንያት እንደሆነ ተንብየዋል። የዩኤስ የጠፈር የአየር ምክንያት ማዕከል ወይም ደግሞ SWPC ይህንን የፀሐይ አውሎ ነፋስ እንደ G2 ምድብ ገልጾታል። እሱም በጣም አደገኛ ነው። በጣም ኃይለኛው የፀሐይ አውሎ ነፋስ G5 ጽንፍና በጣም ደካማው የፀሐይ ማዕበል G1 ጥቃቅን ተብሎ ይመደባል። የልህቀት ማዕከል የህዋ ሳይንስ ኢንዲያ ወይም ደግሞ CESSI በትዊተር ገጹ እንዳስታወቀው ኤፕሪል 14 ቀን 2022 ይሄ የአውሎ ነፋሱ በሴኮንድ ከ429 እስከ 575 ኪሎ ሜትር በሆነ ፍጥነት ምድርን ይመታል። የፀሐይ አውሎ ነፋሱ መቼ እንደሚመታ ለማወቅ ደግሞ የጠፈር ሜትሮሎጂ ታሚታ ስኮቭ በትዊተር ገጻቸው እንዳስታወቁት የፀሐይ አውሎ ነፋሱ ኤፕሪል 14 በቀጥታ ወደ ምድር ይመጣል። ከዚያ በኋላ የበለጠ አደገኛ እየሆነ ይሄዳል። ናሳ በህንድ አቆጣጠር መሰረት ይሄ የፀሐይ አውሎ ነፋስ ከምሽቱ 6 ሰዓት ላይ ሊመታ እንደሚችል ተናግሯል። ከመሬት ጋር ከተጋጨ በኋላ ከኋላው በሚመጣው ጫና ይሄ ማዕበል የበለጠ እንደሚበረታም ተናግሯል። ናሳ ሊያስጠነቅቀው የሚገባው በፀሐይ ላይ ምን ታይቷል? ለሚቀጥሉት 2 ቀናትስ ለምድር ልዩ የፀሐይ ማዕበል በምድር ላይ ለምን ይከሰታል? ምንስ ይፈጠራል? የሚለውን ነው። አራቱ የፀሐይ እንቅስቃሴ ዋና ዋና ክፍሎች የፀሐይ ጨረሮች፣ coronal ጅምላ ማስወጣት፣ ከፍተኛ ፍጥነት ያለው የፀሐይ ነፋስና የፀሐይ ኃይል ቅንጣቶችን ያካትታሉ። በነዛ ሳቢያ የፀሐይ አውሎ ነፋሶች ወደ ምድር እየመጡ ነው። እንደ ናሳ ዘገባ ከሆነ የፀሐይ ፍንጣሪዎች ምድርን የሚጎዱት ምድራችን ባለችበት ከፀሐይ ጎን ላይ ሲሆኑ ብቻ ነው። በተመሳሳይ ሁኔታ በኮሮናል በጅምላ ከፀሐይ የሚወጡት ግዙፍ የፕላዝማና የማግኔቲክ መስክ ደመናዎች ምድርን የሚነኩት አቅጣጫቸው ወደ ምድራችን ከሆነ ብቻ ነው። የፀሐይ አውሎ ነፋስ ማስጠንቀቂያ ሳተላይቶች ሊበላሹ ይችላሉ። ከፍተኛ ተጽዕኖ በአካባቢ አየር ውስጥ ሊታይ የሚችለው በፀሐይ ማዕበል ከመሬት ጋር በመጋጨት ምክንያት ነው። ይሄ በምድር ላይ በሚዞሩ ሳተላይቶች ላይ ከፍተኛ ተጽዕኖ ሊኖረው ይችላል። እንደ ሳይንቲስቶቹ ገለጻ በ GPS አሰሳ ወይም ደግሞ በሞባይል ስልክ signal እና በሳተላይት ቲቪ ላይ ጣልቃ ገብነት ሊኖር ይችላል። በጣም ደካማው የፀሐይ አውሎ ነፋስ እንኳን የኃይል ፍርግርግ መለወጥ ሊያስከትል ይችላል። ይሄኛው ደግሞ እጅግ በጣም ከባድ ነው ተብሏል። ናሳ በፀሐይ ላይ ትልቅ ጉድጓድ አይቷል። የፀሐይ ማዕበል ከምድር ራዲዮ እና GPS ወይም ደግሞ blackout ስጋት ሳይንቲስቶችን ታሚታ ስኮቭ እንዳስጠነቀቁ የሬዲዮ የመጥፋት አደጋ አነስተኛው ነው። ነገር ግን አማተር ሬዲዮ ኦፕሬተሮችና የ GPS ተጠቃሚዎች ችግሮች ሊያጋጥሟቸው ይችላሉ። በማታ አብዛኞቹ የፀሐይ አውሎ ነፋሶች የሬዲዮ ወይም የኤሌክትሪክ መቆራረጥን ያስከትላሉ። በጣም ኃይለኛ ምድብ የፀሐይ አውሎ ነፋሶች ደግሞ የበለጠ አደገኛ ናቸው። የፀሐይ አውሎ ነፋስ ከጠፈር የሚመጣ የፀሐይ አውሎ ነፋስ በሚቀጥሉት 24 ሰዓታት ውስጥ ምድርን ሊመታ ይችላል። ኢንተርኔት ሊዘጋ ይችላል። የፀሐይ አውሎ ንፋስ በዋልታ አካባቢዎች አስደናቂ እይታን ይሰጣል። በፀሐይ ማዕበል ምክንያት የምድር ዋልታ አካባቢዎች በምሽት አስደናቂ እይታ አለ። ማታ ላይ ሰማዩ ሁሉ በሚያምር ሰማያዊ ብርሃን ያበራል። በመሬት መግነጢሳዊ መስክ ሰርጥ ውስጥ በኤሌክትሪክ የተሞሉ የፀሐይ ቅንጣቶች ወደ ምሰሶዎች ሲሄዱ አውሮራ ትታያለች። እነዚህ ቅንጣቶች ከምድር ከባቢ አየር ጋር ይገናኛሉ። ይሄ ደማቅ አረንጓዴ ጥብጣብ የሚመስል ብርሃን ይፈጥራል። የፀሐይ ፍንዳታዎች እንደዚህ ያሉትን ቅንጣቶች በብዛት ወደ ምድር ከባቢ አየር ሲልኩ ይሄ ብርሃን በሰማይ ላይ ይታያል። ታዲያ እንደ ብሔራዊ ኤሮኖቲክስ እና የጠፈር አስተዳደር ናሳ ዘገባ ከሆነ የምድር ከባቢ አየር በፀሐይ ማዕበል ይደበደባል። ይህም በሰሜናዊው ንፍቀ ክበብ ኃይለኛ auroras ይፈጥራል ተብሎ ይጠበቃል። እንደ ብሔራዊ ኤሮኖቲክስ እና የጠፈር አስተዳደር ወይም ደግሞ ናሳ መረጃ የፀሐይ አውሎ ነፋሱ ወደ ምድር የሚመጣበት ትክክለኛ ቅጽበት አሁንም በአየር ላይ ነው። አሁንም በዩናይትድ ስቴትስ የሚገኘው ብሔራዊ የውቅያኖስና የከባቢ አየር አስተዳደር ወይም ደግሞ NOAA በህንድ መደበኛ ሰዓት ምሽት ላይ እንደሚከሰትም ተንብየዋል።
የፀሐይ አውሎ ነፋሶች የሚመነጩት ግዙፍ ጄቶች በከፍተኛ ሁኔታ የተሞሉ ቅንጣቶች ከፀሐይ ላይ ሲፈነዱና ቃሉን ለማያውቁት ወደ ጠፈር ሲወሰዱ ነው። በአሁኑ ጊዜ በ11ኛው የፀሐይ ዑደት ውስጥ ያለው ፀሐይ ከቅርብ ወራት ወዲህ እንቅስቃሴው እጅግ እየጨመረ መጥቷል። በፀሐይ ስርዓታችን ውስጥ በጣም ብሩህ የሆነው ኮከብ እንደገና ፈነዳ። ፕላዝማና ከፍተኛ ኃይል ወደ ውስጠኛው ፕላኔቶች በ coronal ጅምላ ejection ልኳል። ረቡዕና ሐሙስ የኮሮና ጅምላ ማስወጣት ምድር በኮሮና ጅምላ ማስወጣት ትመታለች ተብሎ ይጠበቃል። በውጥረት ውስጥ ካለው የላስቲክ ባንዶች ጋር በሚመሳሰል መልኩ ወደ ላይ የሚዘረጋው መግነጢሳዊ መስመሮች የፀሐይ ነበልባሎችን ለመፍጠር ወደ ላይ ጠመዝማዛማ ሊሆኑ ይችላሉ። ከአሁን በኋላ አዳዲስ ጉድጓዶች በመፈጠሩ ምክንያት ፕላዝማው በፀሐይ ወለል ላይ ማቆየት አይቻልም። ፕላዝማው እንደተለቀቀ በ coronal ጅምላ ማስወጣት መልክ ወደ ህዋ ይፈነዳል። አንዴ ከፀሐይ ከተለየ በሰዓት እስከ 11 ሚሊዮን ኪሎ ሜትር በፍጥነት ይበራል። ከዛ በኋላም ለብዙ ሰዓታት ይቀጥላል፣ ወደ 7 ሚሊዮን ማይል በሰዓት። በ2012 ከተመዘገበው ፈጣን CME ከ6.48 ሚሊዮን እስከ 7.92 ሚሊዮን ማይል በሰዓት፣ 10.43 ሚሊዮን እና 12.75 ሚሊዮን ኪሎ ሜትር በሰዓት መካከል ተጉዟል። ይሄም በጣም ፈጣን ከሚባሉት የ meteor shower ቤቶች አንዱ ያደርገዋል። የተከሰከሱና ትኩስ ፕላዝማ ደመና እርስ በርስ ከተጋጩ እስከ 1 ሚሊዮን ኪሎ ግራም ሊመዝኑ ይችላሉ። ያ ማለት 220 ቢሊዮን ፓውንድ ማለት ነው። እንደ ብሔራዊ የውቅያኖስ የከባቢ አየር አስተዳደር ኖአ የፀሐይ ማዕበል የጂኦማግኔቲክ መስክ ትልቅ ረብሻ ሲሆን በማንኛውም ጊዜ የፀሐይ ጨረር ኃይልን ወደ ፕላኔቷ የጠፈር አካባቢ ያስተላልፋል። የፀሐይ ጨረር መለዋወጥ በጂኦማግኔቲክ መስክ ውስጥ ባለው ፍሰት ፕላዝማና መስኮች ላይ ከፍተኛ ለውጦች ይፈጠራል። ይህም በጂኦማግኔቲክ መስክ ላይ ከባድ አውሎ ነፋሶችን ያስከትላል። ትልቅ የጂኦማግኔቲክ አውሎ ነፋስ G4 ወይም ደግሞ G5 በምድር ላይ ያለውን ሕይወት ሊያስተጓጉልና በኤሌክትሪክ የሚሰሩ መሳሪያዎችን ሊያጠፋ ይችላል። ምድር በዚህ ዓመት ከአንድ ጊዜ በላይ በፀሐይ ማዕበል ስትመታ ቆይታለች እና ይሄ የመጀመሪያ አይደለም። በየካቲት ወር የፀሐይ አውሎ ነፋስ 40 የፕሮግራሙን ሳተላይቶች በማውደቁ የቴስላና የስፔስ ኤክስ ዋና ስራ አስፈጻሚ ኤሎን ማስክ በታላቅ የስታርሊንክ ፕሮጀክቱ ላይ ችግር ገጥሞት እንደነበረ ተናግሯል። ውድ ቤተሰቦቻችን፣ የናሳ ዘገባ ይህንን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።